እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት አልጫ ምስር ወጥ ነው። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። ስራዬን ከመጀመሪያ በፊት ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። አዲስ ባለሙያ ልጅ Titi's Kitchen የሚል የ YouTube channel ያላት ልጅ ናት። በጣም ጎበዝ ልጅ ናት። ምግብ ትሰራለች፣ ኬክ፣ cookies፣ ዳቦ እንዲሁም ደግሞ ኮሪያ ነው የምትኖረው እና ኮሪያ እንደመኖሯ መጠን ብዙ የ Asian ምግቦችን ትሰራለች። ስለዚህ እየሄዳችሁ አበረታታት ብዬ እላለሁኝ። ቻናሏን እያያችሁ የቻናሏን link ከታች እኔ የመግለጫ መስጫ ሳጥን ውስጥ አሊያም ደግሞ አስተያየት መስጫ ላይ አስቀምጥላችኋለሁ። እንግዲህ በስሯ እንደምትደሰቱ ተስፋ አረጋለሁኝ። እየሄዳችሁ አበረታቷት። በመቀጠል ወደ እኔ ስራ ስገባ የምስር አልጫ ወጥ ለመስራት ያዘጋጀሁት ግብአት እዚህ ጋር አነስ አነስ ያሉ ሶስት ሽንኩርቶች አዘጋጅቻለሁ፣ ለድለድ እንዲያደርጉልኝ ማለት ነው ወጡን። በመቀጠል ምስር፣ ዘይት፣ ቲማቲም፣ ቃሪያ እኔ ስላለኝ ነው ቀይ ቃሪያ ያዘጋጀሁት። አረንጓዴ ማድረግ ትችላላችሁ፣ የፈለጋችሁትን አይነት ቃሪያ፣ ዝንጅብል፣ ነጭ ሽንኩርት፣ እርድ፣ ጨው እና ነጭ አዝሙድ ነው። በመቀጠል ወደ ስራዬ ስገባ እዚህ ጋር እሳቴን ለኩስና ትንሽ የዘይት አደርጋለሁ። ሽንኩርቱን በውሃ ማብሰል ይቻላል። ብዙ ትጠይቁኛላችሁ አንዳንድ ጊዜ እንዴት በውሃ ሽንኩርት ይበሰላል ብላችሁ ማለት ነው። አሁን አሁን ነው እንጂ በማሽን የተፈጨ ሽንኩርት በዘይት ምናምን እየተጠበሰ የመጣው። ድሮ ድሮ በእጅ ነው የሚከተፈው። እንዲሁም ደግሞ መጀመሪያ በውሃ ተበስሎ ነው። እናቶቻችሁን ጠይቁ ወይም አያቶቻችሁን በደንብ አድርገው ያስረዷችኋል። በውሃ ነው ማለት ነው የሚበሰለው። ስለዚህ ከፈለጋችሁ እናንተ በውሃ ማብሰል ትችላላችሁ። መጀመሪያ ሽንኩርታችሁን ከዛ በዘይት መጥበስ፣ አሊያም ደግሞ እንደኔ እንደዚህ በዘይት ጠብሳችሁ መስራት ትችላላችሁ። እኔ በሁለቱ ነው የምጠቀመው። ይታያችኋል። እዚህ ጋር እኔ ምንድን ነው ቀዩን ሽንኩርት የተጠቀሙት። ቀይ ሽንኩርት ስላችሁ እንዴት መሰላችሁ? ሁሉም ቀይ ሽንኩርት ነው። ቀይ ሽንኩርትም ሆኖ ነጭ አለ አይደለ? ብዙ ጊዜ ላልጫ ብዙ ሰው ነጩን ይጠቀማል። እኔ ግን ይሄንን ነው ሁል ጊዜ ሽንኩርት ስመርጥ ስገዛ የምመርጠው ማለት ነው። ምክንያቱም ነጭ ሽንኩርት ትንሽ ነጩ የቀይ ሽንኩርት ማለት ነው፣ ነጩ ባሮ ሽንኩርት ማለት ነው፣ ትንሽ ማርማር የማለት ጸባይ ያለውና ለዛ እኔ ሁል ጊዜ ይሄንን እንግዲህ ኢትዮጵያ የምንጠቀምበት አይነት ሽንኩርት ነው ማለት ነው የምጠቀመው። ለዛ ነው ይሄን ስጠቀም ግር እንዳይላችሁ አልጫ እየሰራች መልኩን አበላሽበትም እንዳትሉ። ከዛ ከትፌ ስጨርስ እንደዚህ ዘይቱ ላይ ጨምራለሁ። ትንሽ ጠበስ ጠበስ ሲበል እሳቱን ቅንስ አደርጋለሁ። ከዛ ቲማቲሙን እንደዚህ ልጫለሁ። ካልቸኮልኩኝ ውሃ ፈላና በውሃ አፍልቼ ልጠዋለሁ። ከቸኮልኩኝ ግን በዚህ አንድ አፍታ ላጥ ላጥ አደርገዋለሁ። እርግጥ ነው ውሃ የሚፈላውና የሚላጠው ወይም ከሰል ላይ ለብለባችሁ የምትልጡት በጣም የተሻለ ነው። የባለሙያም ነው። ግን አንዳንዴ ደግሞ ስንቸኩላል አይደለ? ቻካ ቻካ አድርገን እንሰራለን ማለት ነው። በመቀጠል ሽንኩርቱ እስከሚጠበስ ድረስ ያዘጋጀሁትን ነጭ ሽንኩርትና ዝንጅብል ለመፍጫ እንዲያግዘው እንደዚህ ከተፍ ከተፍ አደርገዋለሁ። ሽንኩርታችንን በጎን እንደዚህ እንጠብሳለን። ነጭ ሽንኩርት አሁን ከጨመርኩኝ ነጭ ሽንኩርቱ ይዞ አላስጠብስ ስለሚለው ሽንኩርቱን ትንሽ ጠበስ ጠበስ እንዲል ሽንኩርቱን ብቻውን ተዋዋለሁ። ያ ማለት ግን እንደ በርበሬ ወጥ ወይም ቀይ ወጥ እንደምንሰራው ቡኒ እስከሚሆን ማቆየት አለብን ማለት አይደለም። እንዲህ ክሪስታል አይነት መልክ ሲይዝ፣ ወርቅማ ሳይሆን ገብቷችኋል አይደለ? ክሪስታል ሲሆን የዛን ጊዜ እናበቃለን ማለት ነው። ወይም እንጨምራለን የምንፈልገውን ግብአት። ለማስረዳት ያክል ክሪስታል ማለት የትኛው መሰላችሁ? ወይን ጠጅነቱን ትቶ ሽንኩርቱ እንደዚህ ታይቻላል፣ እንደዚህ ሲሆን ማለት ነው። ትንሽ አሁንም እተዋለሁ። ከዛ ከዚህ ቀጥሎ ያለው ደረጃ ወርቅማ ይሆናል ማለት ነው። እንደሱ እስከሚሆን አልተወውም። ከዛ አሁን ነጭ ሽንኩርትና ዝንጅብሉን ጨምራለሁ። ተችላለ። ከዛ እዚህ ጋር እርድ አለኝ። ያዘጋጀሁትን እርድ ጨምራለሁ።
እንዲሁም እዚህ ጋር ነጭ አዝሙድ አለኝ፣ እሱም እንደዚህ ጨምራለሁ። ያልተጠበሰ ሽንኩርት ደግሞ እንዳይቀር እንደዚህ ጥግ ጥጉ ላይ ያለውን ጥርግ አድርገን አብረን ማማሰል መቻል አለብን። አሁን በደንብ ካቁላላን በኋላ ከእርዱና ከነጭ አዝሙዱ ጋር እርዱ ሲጠበስ እንዴት እንደሚሸት ልነግራችሁ አልችልም። ከዛ ቅድም የፈጨሁትን ቲማቲም እጨምራለሁ። ከዛ ልክ በርበሬ ወጥ እንደምናቁላላው ማለት ነው፣ በቲማቲሙ ውሃ በደንብ አድርገን እናቁላለዋለን። በመቀጠል ምስሩን በደንብ እናጥብና ወደ ቁሌት ውስጥ እንጨምራለን። ውሃ ሳልጨምር አሁን ትንሽ ጠበስ አደርገዋለሁ። ምስር ስለሚይዝ ካጠገቡ በፍጹም መራቅ የለብንም። እንዲሁም ነጭ ሽንኩርት እንደዚህ ጥብስ ካረግነው በኋላ የኔ ድፍን ምስር ነው፣ ምንድነው ቅድም ሳላሳያችሁ ልባሱ ተልጧል እንጂ ድፍን ስለሆነ ይበዛል ማለት ነው። ስታዩት እየበዛ እየበዛ ነው የሚሄደው። ሁለት ሲከፈል ማለት ነው የሚበዛው። ከዛ እንደዚህ ውሃ ጠብ እያረኩኝ እያቁላላው እሄዳለሁ። ወዲያውም ደግሞ እየተራዘመ ምግቡም ይሄዳል ማለት ነው ወጡ። እንደዚህ እያቁላላችሁት እያማሰላችሁት በሄዳችሁ ቁጥር ይሄ የምታዩት እዚህ ጋር የምታዩት የበሰለ ሽንኩርት አለ። እሱ ክሬም እየሆነ ክሬም እየሆነ መጨረሻ ላይ ይጠፋል፣ ላይንም አይታይም ማለት ነው። ምግቡም ይለደልዳል ሽንኩርቱ ክሬም ሲሆን። አሁንም ውሃው እንደመምጠጥ ብሏል፣ ተሾላለ። ስለዚህ እንደዚህ አማስልና እንዳይዝብኝ ማለት ነው። ከቅድሙ አሁን ዘለግ ያለ ውሃ እንጨምራለን። የማማሰል እድላችን አሁን ብቻ ነው፣ ምስሩ ስላልበሰለ ማለት ነው። በኋላ ላይ ምስሩ ሲበስል ማማሰል ስለማንችል በተቻለ መጠን እያቁላላን እንደዚህ ማማሰል አለብን ማለት ነው። ሽንኩርቱ ሙትት እንዲል። አሁን እንደዚህ በደንብ የመጨረሻውን ውሃ አረግን ማለት ነው። በደንብ አድርገን አንተክትከን እናበስላለን። ታያችኋል። አሁን ብዙ አናማስለውም። ጨው እንጨምራለን በቂውን ያክል። ልድልድ ያለ ወጥ ነው የምንሰራው። ያ ምስሩ ከላይ ጥልል ብሎ ውሃ ምንድነው መረቁ ከታች ያልወረደ ማለት ነው። ከዛ ደግሞ ቃሪያችን በምንፈልገው መልኩ እናዘጋጃለን። ትንሽ አረፋውን እስከሚመጥ እንጠብቀዋለን። ከዛ ይታያችኋል ልክ እንደዚህ አረፋውን ምጥጥ ሲያደርግ ቃሪያችንን እንጨምራለን። እኔ እስከነ ፍሬው የምጨምረው፣ እናንተ ፍሬውን አውጥታችሁ በቁመቱ አድርጋችሁ መጨመር ትችላላችሁ። ከዛ በቃ በዚህ ሁኔታ እንዳለ አጠፋዋለሁ። ከእሳቱ ላይ ፈቀቅ አደርገዋለሁ ቃሪያው እንዳይበስልብኝ። ከዛ በራሱ በብረት ድስቱ በጋለው የቃሪያውን ቃና ይወስዳል። ታያችኋል፣ ለድልዷል። ምስሩ ግን ፍርስርስ አላለም፣ በጣም ይታያል።
አሁን እዚህ ጋር ይታያል ሽንኩርት ስለተማሰለ በደንብ ተዋህዷል አይደለ? እዛ ነው እንግዲህ ማማሰል አለብን ብዬ የምላችሁ። እስቲ ቅመስ፣ ትኩስ ነው መቼም። በጣም ቆንጆ ነው። ከበዓል በኋላ ደግሞ ወደ ቀድሞ ምግባችን ተመልሰን እንደዚህ ለስለስ ያለ ነገር ሰርተን ብንመገብ እናመጣጥናለን ብዬ እላለሁ። ምንም አዲስ ነገር የለውም። ያው እንግዲህ የኔ የአልጫ ምስር ወጥ አሰራር ይሄን ይመስላል። ይጣፍጣል፣ ቆንጆ ነው። በነገራችን ላይ ምስር ስትሰሩ ወይም አንዳንድ ጊዜ ስጋ ወጥም ሊሆን ይችላል፣ እንደዚህ ስታረጉት ከታች ምንድን ነው መረቅ ከሌለው ቆንጆ ልድልድ ያለ ነው ማለት ነው። በተለይ ምስር ወጥ ላይ ብዙ ጊዜ ይከሰታል። ከላይ ከእንጀራው ላይ ምስር ቁጭ ይልና ከታች ጩር ብሎ እንግዲህ ባለሙያ የሰራው ካልሆነ አሊያም ደግሞ እንግዲህ ምንድን ባለው ባለማወቅም አንዳንድ ጊዜ የሚከሰትበት ሰው አለ ማለት ነው። ስለዚህ እንግዲህ ከቁሌቱ ጀምሮ ምስሩ ከመብሰሉ በፊት፣ ከበሰለ በኋላ ካማሰላችሁት እንግዲህ ያው ሽሮ ይሆናል ማለት ነው። ከመብሰሉ በፊት ግን ስታቁላሉት በደንብ አድርጋችሁ አሽታችሁ ካቁላላችሁት ይሄ ያልኳችሁ ነገር ይሄ መረቅ ከታች ወጥቶ ሳህን ላይ የመፍሰሱ ጉዳይ አይኖርም ማለት ነው። ስለዚህ በዚህ መልኩ ስሩ ተጠቀሙ ብዬ እላለሁ። እኔ እንግዲህ ይችን ከቤተሰቦቼ ጋር ወስጄ ልኳን አሳያታለሁ። በተረፈ ለዛሬ የነበረኝ የምስር አልጫ ወጥ ይሄን ይመስል ነበረ። አዲስ የሆናችሁ ቻናል ላይ አይታችሁ ከወዳችሁት subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።